እኔ ነኝ።
ጠላቶትን አባቴ፣ ጠላት።
ተረፍሽ?
አዎ ደህና ነኝ።
አይዞሽ አይዞሽ።
አይ እኔ ረከስኩ ነኝ።
እርኩሱማ አሁን ጠላቶት ያልሽው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ድል ያደረገው ጠላታችን ዲያብሎስ እንጂ አንቺንማ በአምሳሉ ፈጥሮሽ እንዴት ሆኖ የኔ ልጅ?
አይ አባቴ፣ እሱ በአምሳሉ ቢፈጥረኝም እኔ ግን ከእቅፉ ወጥቼ ለእሱ ያልተገባውን የምሰራ ፈጣሪን እጅግ በጣም ያሳዘንኩኝ ኃጢአተኛ ነኝ።
ሁላችንም ኃጢአተኞች ነን ልጄ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ለሁላችንም ሲል በመስቀል ላይ የሞተው ስለኛ ኃጢአት እኮ ነው። እሱ ኃጢአታችንን ይቅር ሊል ሊምረን ወደኛ ሲጠጋ የምን መራቅ የምን መሸሽ ነው የኔ ልጅ? በይ ነይ ነይ፣ ግድ የለሽም።
ውይ አባ መስቀሎት።
የኔ አይደለም፣ የክርስቶስ መስቀል የሁላችንም ነው። የተሰጠንም ከኃጢአታችን እንድንነጻበት ነውራችንን እንድንሸፍንበት ነው። እሱ ከኃጢአታችን ያነጻናል እንጂ በእኛ ጉድፍ አይቆሽሽም። አይዞሽ አይዞሽ፣ አትሰቀቂ የኔ ልጅ አይዞሽ፣ እግዚአብሔር ይቅር ይበልሽ የኔ ልጅ አይዞሽ። ማነው የክርስትና ስምሽ? እንደው ምን ስትይ ወደዚህ ውስጥ ገባሽ የኔ ልጅ?
ብዙ ነው ታሪኬ አባ። እግዚአብሔር ፈቅዶ በወግ ማዕረግ ተድሬ ጎጆ መስርቼ የምኖር የተከበርኩ ባለትዳር ሴት ነበርኩ። የቀን ጎዶሎ ነው እዚህ ሰዓት ውስጥ የጨመረኝ።
ምን ገጠመሽ?
ባለቤቴና እኔ የአብራካችንን ክፋይ መውለድ ስላልቻልን እሱ የእኔ ችግር ነው ብሎ ስላሰበ ቀን ከሌሊት ይጨቃጨቀኝ ጀመር።
ልጆች እኮ የእግዚአብሔር ስጦታዎች እንጂ እኛ በፈለግን ጊዜ እንዳሻን ጠፍጥፈን የምንሰራቸው የእጅ ስራ ውጤቶቻችን አይደሉም።
እነሱ መሰላቸዋ።
እነሱ?
አዎ አባ፣ እሱና ቤተሰቦቹ። መጀመሪያ አካባቢ ላይ በንግግር እንግባባ ነበረ። ያው ፍቅሩ ስላለ ብዙም አንጋጭም ነበር። የኋላ ኋላ ግን ቤተሰቦቹ ገቡና ብጥብጥ አደረጉ።
ቆይ ምን አድርጊ ነው የሚሉሽ?
ምን አውቄ አባ፣ ያው ልጃችንን ተይልን ይሆናል።
ማን ስልጣኑን ሰጣቸውና በይ እግዚአብሔር አንድ ያደረገውን ማን ይለየዋል ተብሎ እኮ ነው የተጻፈው።
በቃ ከዛ በኋላ አዲስ ጸባዮችን ማምጣት ጀመረ።
አለሽ እንዴ?
እራት ላቅርብ?
ይኸውልሽ እማዬ ጋር ሄጄ ጠገብ እስክል በልቼ፣ አቤል ጋር ሄጄ ጠጥቼ ሰክር እስክል የመጣሁት።
እኔማ አብረን እንበላለን ብዬ እየጠበቅኩ ነበር።
ውይ እስካሁን አልበላሽም እንዴ? ብትነግሪኝ እኮ ጠርቼሽ እማዬ ጋር ሄደን በልተን እንመጣ ነበር። በዛ ላይ ይኸውልሽ እማዬ እንዴት እንደምታነሳሽ እንዴት እንደምታነሳሽ በዛ ላይ እንዴት እንደምትወደኝ ብታይ።
ገብተህ ብትተኛ ይሻላል።
ምን የምተኛበትን ልትመርጭልኝ ነው እንደ እንጂ? ይኸውልሽ ይልቅ ይሄንን ተይና እንደ ሚስት የሚጠበቅብሽን ነገር አድርጊ። በቃ እንደ ሚስት እሱ እኔ እኔን ገብተህ
ቅርብ ሆነው ለእኔም እንደሱ የሚከራከርልኝ ጎኔ የሚቆም ዘመድ እንደሌለኝ ያውቀው ነው እንዳሻቸው የተጫወቱብኝ።
እውነተኛ ዘመድማ እግዚአብሔር ነው። እሱን ነው መጠጋት የኔ ልጅ። ግን እንደው ምንም ዘመድ የለኝም ስትይ ይቅርታ አድርጊልኝና ማደጎ ነው እንዴ ያደግሽው?
አረ እንደውም አሉኝ አባ። ግን እንደዛ በወግ ማዕረግ ድረውኝ ምን ስል እሄዳለሁ እነሱ ጋር? የባሰ በጎጆ የመፍረስ በሀዘን እሰብራቸዋለሁ ብዬ ስለፈራው ነው እንጂማ አሉ። ያው እዚህ ሀገር አይደሉም እንጂ አሉ።
ክፍለ ሀገር ናቸው።
እሱ መጀመሪያ ላይ የከባድ መኪና ሹፌር ነበር። እዛ ለስራ ሲመላለስ ነው የተገናኘ ነው። የዛኔ በፍቅር ብድ ብዬ ስለነበር የትውልድ ቀዬን ጥዬ መጥቼ እዚህ የሰው ባህር ውስጥ ተዘፈኩኝ። ከዛም እሱ ጥሎኝ ሲሄድ ኑሮ ግራ ሲገባኝ የቤት ኪራዩ አናቴ ላይ ሲወጣ ሆዴ ጊዜ አልሰጥ ሲለኝ ጎረቤቴ በዚህ ስራ ብትተዳደር ስለነበረች በእሷ ጉትጎታ ነው ወደዚህ የገባሁት አባ።
አይዞሽ አይዞሽ የኔ ልጅ፣ እግዚአብሔር ታሪክ ቀያሪ አምላክ ነው። ሁሉም ነገር ይስተካከላል። አይዞሽ። እንደው የባለቤትሽ ስሙ ማን ይባላል?
ሰለሞን ታረቀኝ።
ምን አይነት መኪና ነበር የሚያሽከረክረው?
ለረጅም ጊዜ ከባድ መኪና ነበር የሚነዳው። የኋላ ኋላ ግን መኪናውን ወደ ዶልፊንነት ቀይሮ እዚሁ ከተማ ውስጥ እስክንለያይ ድረስ ታክሲ ይሰራ ነበር።
ቤተሰቦቹ የት አካባቢ ነው የሚኖሩት?
ጉለሌ መድኃኒዓለም ትምህርት ቤት አካባቢ።
ጳውሎስ ሆስፒታል አካባቢ።
መድኃኒዓለም ትምህርት ቤት ጋር ትንሽ ከፍ ብሎ ወደ ቅዱስ ሩፋኤል ቤተክርስቲያን የሚወስደው መንገድ ላይ።
እንደው ፎቶግራፉ ይኖርሻል?
የቤተሰቦቹ የለኝም፣ የእሱ ግን አለኝ። ይኸው አባ።
ወላዲተ አምላክ።
ምነው አባ ያውቁታል እንዴ?
ይኸውልሽ የኔ ልጅ፣ አይዞሽ የኔ ልጅ፣ ሁሉንም መድኃኒዓለም ያስተካክለዋል። አንቺ ብቻ በርቺ። አይዞሽ እናቴ፣ በቃ እግዚአብሔር ከአንቺ ጋር ይሁን። ሰላም ሰላም።
ጸደይ፣ አንበሳ ነኝ። ይህን ያህል ተከናንበሽ ራስሽን ቀይረሽ ራሱ ለየውሽ። ሰላም ነው?
እግዚአብሔር ይመስገን።
ወዴት ለመሄድ ነው ይሄን ያህል ችኮላ?
ወደ ቤተ ክርስቲያን።
ኧረ እባክሽ እናንተ ደግሞ እንደዚህ አይነት ቦታ ታውቃላችሁ እንዴ?
እሱ ግን ያውቀናል።
ለማንኛውም ማታ መጥቼ ነበር፣ የለሽም። በሰላም ነው?
ሰሞኑን ትንሽ አሞኝ ነበር፣ ለዛ ነው።
በቃ ማታ እመጣለሁ፣ እንገናኛለን። እሺ።
አባቴ በድያለሁ፣ ንጹሕ ሰው አሳዝኛለሁ። ንስሐ መግባት ፈልጋለሁ።
እሺ የኔ ልጅ ጥሩ ነዋ።
ያለ ኃጢአቷ ያለ በደሏ ያመነችኝና የወደደችኝን ሴት አስቀይሜያለሁ፣ አሳዝኛታለሁ። አባቴ ንስሐ መግባት ፈልጋለሁ።
ልጄ፣ ነፍስሽ እንድታርፍና እሱ ላይ የነበረሽን ቅያሜ እንድትተይና ይቅር እንድትይው ነው የነገርኩሽ። እሱ ወደማይቀርበት ሄዷል። ኃጢአቱን ተናዞ ንስሐውን ተቀብሎ ነው ያለፈው። ከአንቺ ጋር ሲጋጭና ውጪ ውጪውን ማለት ሲያበዛ ተለክፎ ነው በኃጢአቴ ውጪ ውጪ ስል ያመጣሁትን በሽታ ወደ ቤት ይዤ አልገባ ራሴው እወጣዋለሁ ብሎ ነው የጠፋ እንጂ በፍጹም አንቺን ጠልቶሽ አይደለም። በዛ ላይ ቤተሰቦቹም ያደርጉብሽ የነበረውን ተጽዕኖ ስለሚያውቅ ስራው አሳፍሮት ነው እንደዚህ ህልም ብሎ የጠፋው።
ምን አለ ህመሙን በታመምኩለት፣ ምን አለ አብሬ በሆንኩኝ።
አሁን እንግዲህ እግዚአብሔር የፈቀደ ሆኗል። አሁን ካለፈ በኋላ ማዘንና ራስን መጉዳት ለማንም አይበጅም። ቤተሰቦቹም ቢሆኑ እጅግ ተሰብረዋል። የኔ ልጅ እነሱንም ይቅር እንድትያቸው ነው የምለምንሽ።
አባ፣ እኔ ለራሴ ይቅርታ ከሱን የምሻ ኃጢአተኛ፣ እኔ ማነኝና ነው ሰዎችን የምኮንን?
እውነት ነው። ይቅር እንድትባሉ ይቅር በሉ ነው የሚለው ቃሉ።
አባቴ፣ እኔም ደክሞኛል፣ ስልችት ብሎኛል። ንስሐ ገብቼ በቤቱ መመላለስ ነው የምፈልገው።
ጎሽ የኔ ልጅ፣ ዋናውና ትልቁ ነገር ይሄ ነው። በድያለሁ፣ አጥፍቻለሁ ብሎ ተጸጽቶ መመለስን የመሰለ ነገር የለም። የኔ ልጅ እግዚአብሔር አምላክ ንስሐሽን ይቀበልልሽ።
አሜን አባቴ፣ አሜን።